ዛሬ ደግሞ ናፍቆቱ ባይኔ ላይ፣ ዛሬ ደግሞ ተመላለሰበት፣ እስኪ ልገስግስ እስኪ ልሻገር።
አንተ ትወድቃለህ። ድምፅ በጣም ያላ እንዳይወስድ። አዎ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ ውድ ተከታዮቼ እንዴት ናችሁ? ልኝ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ የወንዛችን በወንዝ ላይ የምንጫወተውን ጨዋታ ትዝታችንን በወንዝ ውስጥ ባለው ውሃ የተቦራጨቅን እንደ ልጅነታችን ትዝታ ይዤላችሁ መጥቻለሁ። እንግዲህ ጠዋት ላይ ደግሞ አገዳ ምናምን እየበላሁ ለቄላችሁ ነበረ። አሁንም ደግሞ ትዝታ ይዤላችሁ መጥቻለሁ። ከጓደኛዬ ጋር እንደውም እየተጫወትን በጣም ደስ የሚል ጊዜ ነበረ። እስካሁን ወንዝ ውስጥ አልገባሁም ነበረ፣ መጥቼ ሌላ ሌላ ነበረ። ዛሬ እንግዲህ ወደ ትዝታ መለስ ብያለሁ። በወንዛችን በሚገኘው ውሃ እንደዚህ ውሃው ድፍርስ ነው እንደምታዩት፣ ያው የክረምት ውሃ ስለሆነ ወንዙ ሁሉ ሞልቶ ጎርፍ ነው የሚመስለው። ይሄ እንግዲህ ወንዝ ነው እንደምታዩት የአባይ ውሃ ይመስላል ማለት ነው። ድፍርስነቱ ሁሉ ነገሩና ትዝታችሁን እንድታስታውሱልኝ እፈልጋለሁ። በዚህ ትዝታ እስቲ የት የት ወንዝ ታስታውሳላችሁ? በሀገራችሁ ያሳለፋችሁበት ማለት ነው። እና ከእንዲህ አይነት ውሃ እንወጣም ነበር በልጅነት። እንግዲህ ልጅነት ብዙ ጊዜ ሁላችሁም ያው ከዚህ ከሄዳችሁ እኮ ያለፋችሁበትን ትረሳላችሁ፣ ትዝታችሁን፣ የተለያዩ ነገሮችን ማለት ነው። በቃ እንደዚህ ወንዝ ውስጥ እንዳላደጋችሁ፣ በገጠር እንዳላደጋችሁ ብዙ ነገር ትሆናላችሁ። አሁን እናንተ የምትታጠቡት በራፍ ዘግታችሁ አንድ ሽንት ቤት ውስጥ ሀማም ውስጥ ገብታችሁ ነው እና ኧረ በለው። አሁን ግን ረስታችኋል። እንደዚህ አይነት ባዷችሁን ሆናችሁ እኛ ከዚህ በፊት እዚህ ውስጥ ገብተን የምንጫወተው ባዷችን ሆነን ልብሳችን አውልቀን ነው። አሁን ግን ይህንን ቪዲዮ ለመስራት ራሱ ልብስ ለብሰን ነው። ያውም ይሄ በልብስ ላይ ያስጠላል አያስጠላም በማለት ሸሚዞን ነው በዚህ በልብስ ገብተን መጫወት ያዝ ነው እና ሸሚዝ ይዛችኋል። ግን በልጅነት ምንም ነገር ሳትደብቂ ሴቷም ወንዷም ሮጠሽ ነው የምትገቢው ውሃ ውስጥ ማለት ነው። እንዳለ ባዷችሁን ዘላችሁ ጥልቅ ብላችሁ ነበር የምንጫወተው። አሁን ግን እንደዚህ አይነት ነገሮች እንደ shame ይታያሉ። አሁንም ግን በሀገራችን በገጠር እንደዚሁ ነው። ሕፃኑም ሆነ ትልቁም ቁልጭ ባለው ወንዝ ላይ ልብሱን አውልቆ ነው ሻወር የሚወስደው። በቃ ምንም ነገር የለም። ሻወራቸውን እዚህ ግጥም አድርገው ይወስዳሉ። ሳሙና ያለው በሳሙና ይታጠብ ይችላል። ሳሙና የሌለው ደግሞ በውሃው በቃ ከላስ ሻወር ወሰድኩ ይላል። ያለ ሳሙና ገብቶ እንደዚህ ተጣጥቦ ይሄዳል ይወጣል ማለት ነው። ማሻአላህ። ስለዚህ እንድታስታውሱ እፈልጋለሁ። ይህን ቪዲዮ ትወዳላችሁ መሰለኝ ነው አትወዱም? እኔ በነገራችን ላይ እንደዚህ አይነት ጨዋታ በጣም ነበረ የምወደውም። በትዝታ ላይ እንደዚህ አይነት ቪዲዮዎችን ሳገኝ በጣም እከታተል ነበረ በአረብ ሀገር ተቀምጬ ማለት ነው። ስለዚህ ፈታ እንድትሉኝ እፈልጋለሁ። እስቲ ቪዲዮውን እስከ መጨረሻ ተከታተሉት፣ በጣም ደስ ይላል። ከጓደኛዬ ጋር እየተጫወትን ነው ያለነው። ፈታ ብላችሁ ድምፅ በጣም ያላ እንዳይወስድ። አዎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የአህመድ ቻናል ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ባቲ ቀርሳ አካባቢ ነኝ። እዚህ ውሃ ውስጥ እየተሞራጭ እገኛለሁና እስኪ የውሃ ዋና እንኳን ብዙም የመዋኘት አቅሙ የለኝም። በእጄ እየደጋገፍኩ መሬቷን ምናምን እስኪ አንዳንድ ነገሮች ላሳያችሁ። አሳ።
አንተ ትወድቃለህ።
እ ያንዳልጣል እኮ። አዎ። አይዋ ማሻአላህ ማሻአላህ። ክረምት አላበቃም ማለት ነው። ማሻአላህ ማሻአላህ።
ዋና እችላለሁ።
ዋና ሆኖ አያውቅም። አንተ ኧረ በለው። አ አልበቃህም?
ኧረ በቃኝ፣ በርዶኛል።
ወላሂ ይባረዳል አይደል?
Bye bye።
Bye bye በላቸው።
አስቁም አስቁም።
እና ከጓደኛዬ ጋር የነበረን ጨዋታ ይህን ይመስል ነበር። ይሄ እንግዲህ ወንዙ አታክልታችን ጋር ነው። ያ ያሳያችሁ ማንጎ፣ ብርቱካን ምናምን እዚህ አካባቢ ነው ማለት ነው። እንግዲህ ከዚህ ጋር ነው ማነው የውሃ ሞተር ተጠቅመን የምናጠጣው መስኖም ሆነ ሁሉ ነገር የምናደርገው። በወንዛችሁ በሀገራችሁ ላይ ፈጣሪ እናንተንም ያድርሳችሁ። የሀገራችን እንትን ደስ ይላል ማለት ነው። ባትበሉ ባትጠጡ በእይታ በንፋሱ ራሱ ትደሰታላችሁ፣ በሀገራችሁ ትገረማላችሁ ማለት ነው። ሀገራችን ላይ ብዙ ደስ የሚሉ ነገሮች አሉ። ያው አስቸጋሪ ነው፣ ያለው ሰው ነው የሚኖረው የሌለው አይኖርም የሚባል ነገር አለ። ሰው ይኖራል፣ በገጠርም የሚሰራውን ስራ ሰርቶ ይኖራል። ግዴታ ከተማ ሁሉም ከሀገር የሚወጣው በነገራችን ላይ ገጠር ላይ መኖር አጥቶ አይደለም፣ መስራት ስራ አጥቶ አይደለም። ጭማሪና ለማደግ ከዚህ የበለጠ የተለየ ህይወት እኖራለሁ ብሎ ይወጣና በሰው ሀገር ላይ በእስር ቤት በተለያየ ነገሮች መቅረት አለ። እና ከዚህ የበለጠ ጥሩ ህይወት እንኖራለን ብለን ከሀገር እንወጣና እዛው ብዙ ችግሮች ያጋጥሙናል። በሽታ በማምጣት በሰው ሀገር ላይም ታስሮም ሆነ በየመን ተደብድቦ በመሳሪያ በተለያየ ነገር ሊሞት ይችላል። የተለያየ ህይወት ያጋጥማቸዋል ከሀገር ስትወጡ። ግን ቤተሰቦቻችን እዚህ ያደረሱን እዚሁ በገጠር ሰርተው በገጠር ኖረው ነው እዚህ ደረጃ ያደረሱን። እኛ ደግሞ የተለየ ህይወት ጭማሪ ለመስራት ነው እንጂ አጥተን አይደለም። ስለዚህ አሁንም ወደ ሀገራችሁ ገብታችሁ መኖር ትችላላችሁ በተሻለ ህይወት። እና ግዴታ ጫፍ ላይ እንውጣ ባለሀብት እንሆን ብላችሁ ማለት ነው። ከዚህ ከኢትዮጵያ እንደሆነ ሀብታሙ ምን ምንድን ነው ልበላችሁ፣ እነማን ናቸው? ሀብታም ማለት ድሮውኑ ባለሀብት የሆኑ አንዳንድ ሰዎች ከ1 ሚሊዮን ሰው አንዱ ሰው ነው ሀብታም፣ ፎቅ ያለው መኪና ያለው ኢትዮጵያ የታወቀ ነው። ሁሉም ሀብታም አይደለም። ሁሉም ገበሬና የገጠር ሰውና ዝቅተኛ ኑሮ የሚኖር ነው ኢትዮጵያዊዎች፣ ሁላችሁም ታውቃላችሁ። እና በስደትም ሄዶ በሁሉም ትንሽ ለውጥ ያመጣ ሰው ካልሆነ በስተቀር የመንግስት ሰራተኛ፣ ንግድ ያለው ሰው እንደዚህ የተሻሻለ ካልሆነ በስተቀር ሁሉም የኢትዮጵያ ሰው እንደ አረብ ሀገር አይደለም፣ እንደ ውጭ ሀገር እንደምታዩት አይደለም። ሁሉም ዝቅተኛ ነው። ከ1 ሚሊዮን ሰው አሁን በኢትዮጵያ ሰው ቁጥር ብዛት አንዱ ሰው የተሻለ ወይ ደግሞ የሆነ ገንዘብ ያለው ሊሆን ይችላል እንጂ ሁሉም ዝቅተኛ ነው የምንኖረውና ዝቅተኛችንን አምነን መኖር አለብን። በስራ ጠንክረን እኛም እንደ ሰው ከፍ ለማለት መሞከር አለብን እንጂ ከዚህ ሄዳችሁ ማንነታችሁን ረስታችሁ ራሳችሁን ማካበድና ሽሮን እስተመርሳት የገጠር ህይወትን እስተመርሳት ገጠሬ መሆንን የምታፍሩበት ብዙዎቻችሁ አላችሁ። ባለፈ ማንነታችሁ ማፈር የለባችሁም። ባህላችሁንም ወደኋላ መርሳት የለባችሁም። ባህላችሁንም ያለፈውንም ማስታወስ ባህላችሁንም ወደፊት ይዛችሁ የምትሄዱ ያድርጋችሁ። ስለተከታተላችሁኝ አመሰግናለሁ። የዛሬው ቪዲዮ ይሄን ይመስላል። ትምህርት ባይኖረውም ትዝታ ይኖራል ብዬ አስባለሁ።